እግዚአብሔር በቸርነቱ ለፍጥረት በሚያደርገው ነገር ሁሉም ቦታ አለ። ልዩ መንፈሳዊ ጸጋ ለመስጠት ግን ምን ያስፈልጋል? ለሱ የተመረጠ ቦታ ያስፈልጋል። ስለዚህ እሱ የመረጣቸው ደቀ መዛሙርት ባሉበት መንፈስ ቅዱስን አወረደ እንጂ በየሜዳው ላለው ሰው ግን አላወረደም። ከዚያ በኋላ እነሱ ወዳሉበት የመጣ ወደ እነሱ የሄደ ሰው ነው መንፈስ ቅዱስን የተቀበለ። እነሱ እጃቸውን የጫኑበት፣ እነሱ የጸለዩለት፣ በእነሱ ክህነት የተባረከ፣ እነሱ ያቆረቡት፣ ቅዱሳን ሐዋርያት ይፍታ ያሉት፣ እነሱ ያሳለሙት፣ እነሱ ያጠመቁት መንፈስ ቅዱስን ተቀበለ። ስለዚህ ማለት ነው ሰው መንፈስ ቅዱስን እንዲያገኝ መንፈስ ቅዱስ ለይቶ በመረጣት አዳራሽ መገኘት አለባት። ያቺ ንጽሕት የከበረች መቅደስ እናታችን ቅድስት ቤተ ክርስቲያን ናት። በምን እንዳከበራት ታውቃላችሁ? በደሙ ነው ያከበራት። በደሙ ያከበራት፣ በደሙ የቀደሳት፣ ከጎኑ በፈሰሰ ውሃ ወይም ማየገቦ በሚባለው በጥምቀት ንጹሕ አድርጎ የቤተ ክርስቲያንን መጨማደዷን ያራቀላት፣ ንጽሕት ሙሽራ ያደረጋት፣ በደሙ ቀድሶ ያስጌጣት እርሱ ክርስቶስ የሸለማት ቤተ ክርስቲያን ነው። ቤተ ክርስቲያን ውስጥ የመንፈስ ቅዱስ ጸጋ ሁሉ አለ። በሞት ያነገራችሁ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። እስኪ በሉ ኤፌሶን ምዕራፍ 2 ቁጥር 20 ላይ በማንና በማን መሰረት? በነቢያትና ንገሩኝ እንጂ በነቢያትና እሺ፣ የማዕዘኑ ራስ ማን ነው? ክርስቶስ። የማዕዘኑ ራስ ክርስቶስ ከሆነ የእሱ አካሉ ማን ነው? ቤተ ክርስቲያን። አሁን መንፈስ ቅዱስ ለእግዚአብሔር በተመረጠች መቅደስ በቤተ ክርስቲያን የሚገኝ ከሆነ ልብ ብላችሁ ስሙ። የነቢያት ጸጋ በየት ይገኛል? በቤተ ክርስቲያን በሉ እንጂ። የሐዋርያት ጸጋ በየት ይገኛል? መላእክት በእግዚአብሔር መቅደስ የሚኖሩ ከሆነ የመላእክት ጸጋ የት ይገኛል? በቤተ ክርስቲያን ይገኛል። የሰማዕታት ጸጋ የት ይገኛል?
አንድ ሰው የንስሐ አባት ይሁኑኝ ብሎ አንድን አባት ይጠይቃቸዋል። እሺ ይላሉ። እኚህ ካህን ይህ ሰው ባለጠጋ ነው፣ ሀብት ንብረት የሞላው የተረፈው ሰው ነው። ለዚያ ሰው የንስሐ አባት ይሆኑታል። በአጋጣሚ ግን እኚህ ካህን በጣም ፍቅረ ነዋይ ያለባቸው፣ የገንዘብ ፍቅር በጣም ያለባቸው ነበሩ። መቼስ የገንዘብ ፍቅር ያለው ካህን አለ የለም? ይኖራል። እንኳን አሁን ቀርቶ ጌታችን በነበረ በመዋዕለ ሥጋዌው በመዋዕለ ስብከቱ ከ12ቱ ሐዋርያት አንዱ እጅግ ገንዘብ ይወድ የነበረው ማን ነበር? ይሁዳ ነበር። ገንዘብ ያዥ ነበር። እንደውም በጣም የሚገርመው ክርስቶስ ይሁዳን ገንዘብ ያዥ አድርጎት ነበር። ይሁዳን ለምንድን ነው ገንዘብ ያዥ ያደረገው? ለሙያ ከሆነ ሙያ ያለው እንደውም በሙያው accountant የሆነ ቅዱስ ማቴዎስ አለ እኮ ከሐዋርያት ቀረጥ ሲሰበስብ የኖረ ልምድ ያለው ሰው አለ። ማቴዎስን ትቶ ይሁዳን ነው፣ ሌባውን ይሁዳ ነው ገንዘብ ያዥ ያደረገው። ለምንድን ነው ያደረገው? ክርስቶስ እንዴት ሌባ መሆኑን እያወቀ ገንዘብ ያዥ ያደርገዋል? እንኳን ክርስቶስ ቀርቶ እኛ ራሳችን አንድ ሰው ሌባ መሆኑን ብናውቅ ገንዘብ ያዥ እናደርገዋለን? አናደርገው። አረ እኛንም ተዉት ምዕመናን፣ ሌቦች ራሳቸው ሰርቀው የሚተዳደሩ ሌቦች ዘበኛ ሲቀጥሩ የሚቀጥሩት ዘበኛ ሌባ ቢሆን ነው ታማኝ ቢሆን ነው ደስ የሚላቸው? መልሱልኝ። ታማኝ ዘበኛ ፈልጉልኝ ይላሉ እነሱ ሌቦች ሆኑ። እና እኚህ ካህን ፍቅረ ነዋይ ነበረባቸው። ይህ ባለጸጋ ሰው ንስሐ አባት ሁኑኝ አላቸው። ንስሐ አባት ሆኑት። ከዚያ በማግስቱ መጡና ምን አሉት? እንደው እባክህ አንተ ባለጠጋ ነህ፣ ብዙ ገበሬዎች አሉ፣ ብዙ ሰራተኞች አሉ። እኔ የእርሻ መሬት አለኝ፣ ግን የሚያርስልኝ ገበሬ የለኝም። እባክህ ከአንተ ገበሬዎች አንዱን ላክልኝና የእኔን መሬት ይረስልኝ አሉት። እሺ አለ ይህ ሰው። እሺ ብሎ ከገበሬዎቹ አንዱን ወደ ካህኑ ላከላቸው። ያ ገበሬ ሄዶ ይላል የካህኑን መሬት ሲያርስ በጣም ብርቱ ገበሬ ነበር። ደህና አድርጎ ሲቆፍረው የተቀበረ ወርቅ ከሳቸው መሬት ላይ አገኘ። ሲያገኝ ሄዶ ለባለጠጋው ነገረው። እረ የንስሐ አባትህ መሬት ላይ እኮ ወርቅ አገኘዋለሁ ሲለው፣ እንዴ ወርቁ የተገኘው በሳቸው ርስት ላይ ነው። ስለዚህ ወርቁ የሚገባው ለሳቸው ነው። ሄደ ንገራቸው፣ ለሱ ነገርኩት አትበላ። እሺ አለ። ሄዶ ለካህኑ ነገራቸው። እንደነገርኳችሁ እኛ አባት ፍቅረ ነዋይ ነበረባቸው። ወርቅ ተገኘ ሲላቸው ደስ አላቸው። የት አረከው አሉት። ቀብሬዋለሁ አለ። በል ማታ ያለበትን ታሳየኛለህ፣ ሰው ሳይኖር ሄደን አካፍልሃለሁ ለአንተም አሉት።
ይህ ገበሬ እሺ ብሎ ሄደ። አሁን እኚህ ካህን ይገርማቸዋል። ቀን ቁጭ ብለው ሲያስቡት በእኔ መሬት ላይ የተገኘ ወርቅ ከማንም ገበሬ ጋር የምካፈለው ምን ስለሆነ ነው ብለው ማሰብ ጀመሩ። መብከንከን ጀመሩ። ከዚያ ማታ ሲገናኙ እኚህ ካህን በፍቅረ ንዋይ ታውረው ይህን ምስኪን ገበሬ ገደሉት። ከወራጅ ወንዝ ጣሉትና ማንም አልሰማም አላየም ብለው ያንን ወርቅ ለመውሰድ ሞከሩ። ይህ ሁሉ ሲሆን እሳቸው ሰው አልሰማም ብለው ነው። የወርቁን መገኘት ግን የሰማ ሰው አለ የለም? ባለጠጋው ማለት ነው። ባለጠጋው ቢጠብቅ ቢጠብቅ ገበሬው ቀረበት። በኋላ ወደ እርሻ መሬት ሄደ። በጠዋት ሲሄድ እዚያ እርሻ መሬት ላይ የደም ምልክት አየ። ነገሩ ገባው። እኚህ ሰው ገለውታል ማለት ነው። አይ እንግዲህ አለ፣ እኔ እሳቸው የእግዚአብሔር አገልጋይ ናቸው ምንም አልልም፣ ግን ካሁን በኋላ አለ ቤተ ክርስቲያንም አልሄድ፣ መስቀልም አልሳለም፣ ስጋ ወደሙም አልቀበላል። እንዲህ አይነት ንግግር ሰምታችሁ አታውቁ? እኔ የአባገሌን መስቀል ብሞት አልሳለምም የሚሉ ሰዎች አሉ። መስቀሉ የማን ነው ምእመናን? የእግዚአብሔር ነው። የክርስቶስ መስቀል ደግሞ እንኳን ኃጢአት ያለበት ካህን ሰይጣን ቢይዘው አይረክስም። ለነገሩ ሰይጣን ደፍሮ አይዘውም እንጂ ቢይዘው አይረክስም። እና ይህ ሰው ስጋ ወደሙ አልቀበልም ብሎ ከቤቱ ቀርቶ ሳለ ይላል ህልም አሳየው እግዚአብሔር። በህልሙ ምን ያያል? በበረሃ ብቻውን ሲሄድ፣ በዚያ በረሃ ብቻውን እየሄደ ሳለ ውሃ ጥም ሲያሰቃየው አየ። አስቡት፣ በረሃ ነው፣ ከላይ ፀሐይ አለ፣ ውሃ ጥም ጉሮሮው ደርቆ እያለ የፏፏቴ ድምፅ ሰማ። ያን ድምፅ ተከትሎ ሲሄድ ንጹሕ ውሃ ይፈሳል። ሊጠጣ እጁን ሲሰድ ግን ውሃው ላይ ሊደርስበት አልቻለም። ውሃ ጥሙ እየባሰ እየባሰ መጣ። በኋላ አንድ ሰው መጣና በንጹሕ የወርቅ መቅጃ ያንን ውሃ ቀድቶ እንካ ጠጣ ብሎ ሰጠው። የሰጠው ሰው ግን እጁ ቆስሎ ነበረ። ውሃው ንጹሕ ነው፣ ዕቃው ንጹሕ ነው፣ ሰውየው ግን ቁስለኛ ነው። ይህ ሰው ጠምቶታል። አይ ሰውየው ቢቆስል ውሃው ንጹሕ ነው ችግር የለውም ብሎ ሊጠጣ አፉን ሲከፍት ከእንቅልፉ ነቃ። መልእክቱ ምንድን ነው? ንጹሕ ውሃ የተባለው የሕይወት ውሃ እኔ ነኝ ያለ የአምላካችን የኢየሱስ ክርስቶስ ደም ነው። የክርስቶስ ሥጋና ደም በቆሰለ ሰው ማለት በቆሰለ ካህን፣ በኃጢአት በቆሰለ ካህን እጅ ብንቀበለው የካህኑ ኃጢአት የሥጋ ወደሙን ንጽሕና ሊያሳድፈው አይችልም። ቅዱስ ባስልዮስ እንዲያውም ምን ይላል? ቅዱስ ባስልዮስ በማህተም ይመስለዋል። ሁለት ማህተሞች ቢኖሩ ይላል፣ አንዱ የወርቅ ማህተም ቢሆን፣ አንዱ የብረት ማህተም ቢሆን፣ በላዩ ላይ ግን የአንድ ንጉሥ መልክ ቢቀረጽበት ቀለም ነክራችሁ በወረቀት ላይ ብትመቱት ሁለቱ ማህተም አንዱ የወርቅ አንዱ የብረት የትኛው መሆኑን ለመለየት አይቻልም። የወርቅ ማህተም የተባሉ ንጹሐን ካህናት ናቸው፣ ኃጢአት የሌለባቸው። የብረት ማህተም የተባሉ በደለኛ ካህናት ናቸው። የሚሰጡት አገልግሎት ግን ስንት ነው? አንድ ነው። በእነሱ አድሮ ስርየት የሚሰጠው እግዚአብሔር ነው። እውነት ካህናት ኃጢአት ሰርተዋልና ከቤተ ክርስቲያን እግዚአብሔር ይለያል። ዛሬ ምኑን ንስሐ እንገባለን ማለት በቤተ ክርስቲያን ታሪክ እንደውም ክደት ነው። ክደት ዶናቲዝም የሚባል ክደት አለ። በዚህ በሰሜን አፍሪካ የዛሬዋ አልጄሪያ የምትባል ሀገር አካባቢ ዶናቲዝም የሚባል እንቅስቃሴ ተነስቶ ቤተ ክርስቲያን ላይ መከራ የመጣው በካህናት ኃጢአት ምክንያት ነው። ስለዚህ ንስሐ እንገባም ብለው መናፍቃን ተነስተው በወቅቱ የሚሰጣቸው መልስ ተሰጥቷቸው አልፈዋል። ስለዚህ በእውነት የካህኑን ኃጢአት ምክንያት አድርገን ከንስሐ ከመራቅ እግዚአብሔር አምላካችን ሁላችንም ያድለን።
ቤተ ክርስቲያን ውስጥ መኖር የማይገባቸው የቤተ ክርስቲያንን ቅድስና የሚያጎድፈው ባይሆንም ሁል ጊዜ ንጽሕት ናት፣ ቅድስት ናት፣ የክርስቶስ አካል ስለሆነች ሁሌ ንጽሕት ናት። ግን የምእመናንን ሕሊና የሚጎዱ አሁን ካለው የቤተ ክርስቲያን ዘመኑ የሚጠይቀውን አገልግሎት እንዳትሰጥ የሚያደርጓት ችግሮች አሉና ለምሳሌ ሲሞናዊነት ወይም ገንዘብ ወዳድ የሆነ ፍቅረ ሲመት ምንለው ሲመትን፣ ገንዘብን መውደድ፣ አድሏዊነት፣ ወገንተኝነት፣ ዘረኝነት የምንለው ጭምር ማለት ነው። እነዚህ ጥሩ ያልሆኑት ነገሮች ከየት መጡ ብለን ያለን እንደሆነ ቤተክርስቲያን ይህን አታስተምር። ከቤተክርስቲያን ትምህርት የመጡ አይደሉም። ግን ከበቀልንበት ቤተሰቦች ውስጥ ይዘናቸው የመጣናቸው ናቸው። ያን ቤተሰብ ውስጥ የበቀለውን እነዚህን ክፉ አስተሳሰቦችና ክፉ ነገሮች ይዞ ሰው ቤተክርስቲያን ውስጥ ሲገባ ነው እንዲህ አይነት የማይፈለጉ ነገሮች ቤተክርስቲያን ውስጥ። ከዚህም አልፈን እንደ ሀገርም ስናይ ማህበረሰባዊ ዝቅጠት ውስጥ የገባንበት አሁን በየቦታው ያለው መገዳደል፣ ያለው መጠፋፋት፣ ያለው ሊታሰቡ የማይችሉ ኃጢአቶች ናቸውና ክፋቶች ብዙ ብዙ ያየናቸው የሚዘገንኑ፣ ለመስማት የሚዘገንኑ፣ ሰው እንዲህ ሊሰራ ይችላል ወይ ብሎ ጭካኔ ላይ የደረስ ነው። ይሄን ያፈራው ቤተሰብ ነው። ስለዚህ መልካም ቤተሰብ ባለመኖሩ ምክንያት ብልሹ የሆነ ማህበረሰብ ውስጥ ገብተናል። እንዳጠቃላይ ማህበረሰባዊ ድክመትና ውድቀት ውስጥ በፊት የነበረው በራስ መተማመን፣ የሀገር ኩራት፣ ለሰው የማሰብ፣ ለሰዎች የነበረው ርህራሄ፣ እነዚህ ነገሮች ተሸርሽረው ተሸርሽረው ሰዎች የሚጨካከኑባት፣ የሚገዳደሉባት፣ ብዙ አይነት ጭካኔዎች ያየንባት ሀገር የሆነችው በዚሁ ቤተሰባዊ ስብራት ምክንያት ነው። ስለዚህ ቤተሰብ ውስጥ ያለው ነገር ሲቆሽሽ ሲበላሽ ማህበረሰብ ይበላሻል። ቤተክርስቲያንን በዛው አንጻር ደግሞ ይጎዳታል። ስለዚህ ጥሩ ቤተሰብ ጥሩ ካህን ያመነጫል። ጥሩ ቤተሰብ ጥሩ ምእመን ያመነጫል። ጥሩ ቤተሰብ ጥሩ መነኮሳትን፣ ጥሩ ጳጳሳትን፣ ጥሩዎች የቤተክርስቲያን አገልጋዮችን ያመጣል። ስለዚህ ቤተሰብ ውስጥ ያለ ችግር ሄዶ ምክንያቱም ትንሿ ቤተክርስቲያን ናት ትንሿ ቤተሰብ። ስለዚህ ለትልቁ ቤተክርስቲያን እንቅፋት የሚሆኑ ነገሮችን ያመነጫል ማለት ነው።
ክርስቶስ ቃል በመጀመሪያ የነበረው ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። አዎ እመቤታችን ሰው ነች። አዎ የፈጠረውን ስጋ ነው የተዋህደው። አዎ ሰው ነው የሆነው። አዎ በከብቶች በረት ነው ያደረው። ግን ይሄኛው ፈጣሪ ይሄኛው ፍጡር እያሉ እየለዩ የሚናገረው ከአሪዮስ ጋር አንድ የሚያደርግ የሚያመሳስል ነው የሚሆነው። እርግጥ አርዮስ ወልድ ፍጡር በመለኮቱ ብሏል። በመለኮቱ ወልድ ፍጡር ነው ብሏል። ከዚህ የተለየ ትምህርት አይደለም። ክርስቶስ ብለነዋል። በቃ ስሙን ራሱ ስግው ቢሆን የወጣለት ስም ነው። አማኑኤል ብለነዋል። አለቀ እኮ። ሲዋሃድ የተሰጠው ስም አለ። ከዛ በኋላ እኮ ዕብራውያን 5 ላይ እንዳለ ነው። ክርስቶስን በስጋ ያወቅነው ቢሆን እንኳን ከእንግዲህ ወዲህ አናውቀውም። ክርስቶስን በስጋ ያወቅነው ቢሆን ከእንግዲህ ወዲህ አናውቀው። አምላክ ሆነ እኮ ተባለ፣ አለቀ። ሰው አምላክ ሆነ ከተባለ እኮ አለቀ፣ ተደመደመ። እንዴ አለዛማ የካቶሊክ ትምህርት እኮ ሊመጣ ነው። ይሄ እኮ የካቶሊክ ትምህርት ነው። አሁን ይሄ ትምህርት አንድ ሰው ነው መሰለኝ ቲክቶክ ላይ ለቀቀ። ትንሽ ቢያውቅ ቢመራመር ጥሩ ነበር። ሰው ሁሉ እየሳተ ሄደ ወጣቱ። እንዴት ነው የካቶሊክ ትምህርት የሚሆነው? ሀብተ ስላሴ ላነሳው ጥያቄ ብዙ ወጣቶች ስሙኝ። የውላችሁ ካቶሊክ እምነት ጌታ መርከብ ውስጥ ሲያንቀላፋ በስጋው፣ በውሃው ላይ እየተራመደ ሲሄድ በመለኮቱ፣ ሁለት ባህሪ ማለት እኮ ነው። ቅድም ሀብተ ስላሴ አንድ ባህሪ ያለው ትክክል ነው። ትክክለኛ አገላለጽ አንድ ባህሪ ከሁለት ባህሪያት አንድ ባህሪ ሆነ እኮ አልን። ከሁለት አካላት አንድ አካል ሆናልን እኮ። ከዛ በኋላ ይሄ ፍጡር ይሄኛው ኢፍጡር የሚባል አነጋገር ፈጽሞ ከሰይጣን ግሳት የወጣ ብስና ነው። ይሄ አንዳንድ ሰው ድሮ ጮማ በልቶ ብስና የሚባል መጥፎ ጠረን እንደዛ አይነት ትምህርት ነው ይሄ ትምህርት። እንዴት ምስጢሩን እኮ ሳይገባቸው የካቶሊክ እምነት እኮ የሚለው ሲበላ ሰው ነበረ፣ ሁለቱን ዓሣ አምስቱን እንጀራ ሲባርክ ደግሞ በአምላክ ነው። እኛ ጋር እንደሱ የለም። በኦርቶዶክስ ተዋህዶ ይባላል እምነታችን። እኛ ጋር አሁን እንዳነሳው አንድ ባህሪ ነው ብለን ነው የምናመጣው። እነ ዮሐንስ አፈወርቅ ያሉት እነ ቄርሎስ ያሉትን በግዕዙና በትርጓሜው በደንብ ካልታወቀ አስቸጋሪ ነው። አሪዎስ እኮ ሊቅ ነው። በአንድ የምሳሌ 8:22 ቃል ነው የወደቀው እኮ። ጥበብ የመንገዱ መጀመሪያ ያደረገኝ አለ። ጥበብ ማለት ክርስቶስ ነው። ስለዚህ ፈጠረኝ ማለት ነው። እንዲህ ነው አሁን ትውልዱ እየጠፋ ያለው። አብዛኛው ሰው ደግሞ ከማን እንደሚሰማ አያውቅም። ስለዚህ ትርጓሜው ምን ይላል? እንደዚህ አይነት ጥያቄ ሲኖር የሃይማኖት አበው ሊቃውንት አሉ፣ የብሉይ ኪዳን ሊቃውንት አሉ፣ የሐዲስ ኪዳን ሊቃውንት አሉ። ወደ እነሱ ጠጋ ተብሎ መጠየቅ አለበት እንጂ አንድ ሰው ተነስቶ አንብቦ የግሪኩ ቃል እንዲህ ይላል፣ የላቲኑ ቃል እንዲህ ይላል አይሆንም። በዛ የሚሄድም ነገር የለውም። ስለዚህ አንዱ የሚሰገድለት አንዱ የማይሰገድለት፣ አንዱ የሚመለክ አንዱ የማይመለክ፣ በክርስቶስ ሁለት ባህሪ የለም።
አንድ ባህሪ ነው፣ አለቀ። ከዛ በኋላ ይሄኛው ፍጡር ነው፣ ይሄኛው ኢፍጡር ነው፣ የለም፣ ተዋሃደ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አለቀ። ስለዚህ በዚህ መንገድ ነው የተዋህዶና ራሱ የኦርቶዶክስ አስተሳሰብ የትርጓሜው የሚስጥሩ የኛ እኮ እንደ ግብጾች እንኳን ሌላ ቀርቶ እኮ የዛሬ 2000 ዓመት የመጣ አይደለም። እኛ እኮ ከብሉይ ከትርጓሜው ጀምሮ የነበረ ረቂቅ ነገር ተነግሮናል። ለዚህ እኮ ነው ፊልጶስ ዮሐንስ ወንጌል 14 ላይ ጌታ ሆይ አብን አሳየንና ይበቃናል አለው። አብን አሳየንና። አሁን ይህንንም የሚለው ማን ነው? ስግው ቃልን ነው። ከሁለት ባህሪያት አንድ ባህሪ፣ ከሁለት አካላት አንድ አካል የሆነውን ኢየሱስን ነው የሚጠይቀው። ተመልከቱ ዮሐንስ ወንጌል 14 ላይ ከቁጥር 6 ጀምሮ አነ ውእቱ ፍኖተ ጽድቅ ወሕይወት የሚለውን ሲናገር አብን አሳየንና ይበቃናል ሲለው ፊልጶስ እስከ ዛሬ ከእናንተ ጋር ስኖር አታውቀኝምን? ሌላ ቀርቶ ስጋ በተዋህዶ አምላክ ሆኗልና አራተኛ አልሆነም። ደግሞ ሌላ ትምህርት እንዳይመጣ አራተኛ ሆነ እኮ ሊልህ ነው ቀጥሎ። ምክንያቱም ወልድ አለ፣ ከዛ ፍጡር ኢፍጡር ብለህ ስትለይ እኮ አራት አደረገው። እንዴት አይነት ምጥ ውስጥና ጭንቅ ውስጥ መውደቅ ነው! በማይገባ በማትችሉት ነገር ጸሎት መጸለይ፣ እግዚአብሔር ሆይ ብሎ ከቤተክርስቲያን የሚሰጠውን ትምህርት መከታተል እንጂ የነገረ መለኮት ሊቃውንት አይደላችሁ። ብዙ ወጣቶች እዛ ውስጥ የምትገቡበት ነገር ራሱ በአብዛኛው ማወቅ ጥሩ ነው። የሚታወቀው ግን ቤተክርስቲያኗ በምታስተምረው ትምህርት መንገድ ነው። ስለዚህ አራት ሊደረግ እኮ ነው። በሚስጥረ ሥላሴ ላይ እኮ አራተኛ ልታመጣ ነው። ይሄኛው ፍጡር ይሄኛው ኢፍጡር ስትል ከዛ ምን ሊሆን ነው? አራት ሆነ ማለት ነው። ሚስጥረ ሥላሴ ዘጠኝ መለኮት ሁሉ የሚሉ የተነሱ ሰዎች ነበሩ እኮ። ይሄ ዝም ብሎ በማንበብና በመፈላሰፍ ዘጠኝ መለኮት ብለው የሚናገሩ ሰዎች አሉ።
ሶስቱ ስላሴዎች የሚለው
ሶስቱ ስላሴዎች የሚባል ነገር የለም። ሶስቱ ስላሴዎች አይባልም። ሶስቱ ማለት ሶስት ነው። ስላሴዎች ማለት ሶስቱ ነው። ሶስቱ ሶስቶች ማለት 3 times 3 ማለት ነው። ወደ 9 እንደሱ ያመኑ አሉ። Second century ጀምሮ የነበሩ። ስለዚህ ሀብተ ስላሴ ያነሳው በጣም ወሳኝ ጥያቄ ነው። አንድ ባህሪ ነው አለ። በሱ ነው የምንሄደው። ስለዚህ በጣም መጠንቀቅ ያስፈልጋል። አራተኛ አይደለም። ጌታ ሲወለድ ልንገራችሁ፣ በከብቶች በረት መላእክት መጡ። በከብቶች በረት አዩት፣ ተደነቁ፣ ወደ ላይ ወጡ። በአባቱ እሪና አለ፣ ከመንበሩ ባዶ አልሆነም። ከዛ ምን አሉ? ስብሐት ለእግዚአብሔር በሰማያት አሉ አለ። ወሰላም በምድር ስምረቱ አሉ። ዝቅ ብለው እዛ ለሰው ምሕረት ተደረገ። ፀሐይ ብርሃኗ ሲመጣ ከዛ ከአካሏ ተለይቶ ተገንጥሎ አይደለም። ብርሃኗ እዚህ ይደርሳል፣ የተለየ አይደለም። አነ ውእቱ ብርሃኑ ለዓለም ሲል ዮሐንስ ወንጌል 8:12 ላይ እኔ የዓለም ብርሃን ነኝ ያለው እንጂ መለኮቴ የዓለም ብርሃን ነው፣ ስጋዬ የዓለም ብርሃን አይደለም በፍጹም። አነ ውእቱ ህብስተ ሕይወት ዘለዓለም ሲል እኔ ህብስት ነኝ እኮ ሲል መለኮት የተዋሃደው እኮ ነው። ስጋዬ ብሎ ካለ ስጋማ እንደ አርዮስ ትምህርት ራሱ መለኮትን ፍጡር ነው ብሏል። ስጋ የባሰ ፍጡር ነው። ስለዚህ እኔ አነ ውእቱ ተመልከቱ፣ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ። እኔና ስጋዬ አላለም። ስጋዬና እኔ አላለም። ተዋሃደ። አማኑኤል ስግው ቃል ሰው ቢሆን የወጣለት ስም አለቀ። ከዚህ ወዲያ ይሄኛው ፍጡር ነው ይሄኛው ኢፍጡር ነው ብሎ የሚያስተምር።